አሌክሳንደር ኢሳክ በአርሰናል በጣም በጥብቅ እንደሚፈለግ ይታወቃል። በአርሰናል ደጋፊዎች እንዲሁም በተለያዩ የዜና ምንጮች በአርቴታ በኤዱ በጣም እንደሚደነቅና የአርሰናል የመጀመሪያ አጥቂ ፍላጎት እንደሆነ ይታወቃል። ነገር ግን ይህንን ተጫዋች ለማስፈረም ከኒውካስትል ጋር ድርድር ለመቀመጥ ቢፈልጉም የዝውውር ዋጋው ግን በጣም አስቸጋሪ ይሆናል። አርሰናል ብቻ አይደለም፣ ቸልሲም የዚህ ልጅ በጣም ፈላጊና አድናቂ ናቸው። ነገር ግን ኒውካስትሎች ከእናንተ ጋር ለመወያየት ከ115 ሚሊዮን ፓውንድ በላይ ማስቀመጥ ይጠበቅባቸዋል ጠረጴዛው ላይ እያሉ ነው ያሉት። ይህ ዝውውር የሚሳካ ይመስላችኋል? ውድ አድማጮቻችን፣ ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉ አይረሳ። Comment መስጫ box ላይ አስቀምጡልን። አርሰናል ማን ማንም ቢያስፈርም የተሻለ ነው? በተለይ በአጥቂ በኩል ያለውን በዝውውር መስኮቱ በጣም ብዙ ተጫዋቾች ቶሎ ቶሎ እያስፈረሙ ይገኛሉ። አርሰናልስ ይህንን ውሳኔ ይወስን ይሆን? ትልቁ ጥያቄ ነው። በአርሰናል እይታ ውስጥ የነበረው ሰይድ ጉራሲ አሁን ወደ ዶርትመንድ የመሄዱ ጉዳይ የጊዜ ጉዳይ ብቻ ሆኗል። Almost ተጠናቋል የሚባል ነው። 17.5 ሚሊዮን ፓውንዱን ለስቱትጋርት የመልቀቂያ ውሉን ለመክፈል ፈቃደኞች ናቸው። ይህ በጀርመን ቡንደስሊጋ የዓመቱ ሁለተኛ ኮከብ ጎል አግቢ ሆኖ የጨረሰው ሰይድ ጉራሲ በአርሰናል በጣም እንደሚደነቅ ይታወቃል። ስለዚህ ይህ ልጅ ግን ማስፈረም ከዚህ በኋላ አስቸጋሪ ይሆናል። ዶርትመንድ ወደ እነሱ ለመዘዋወር ጫፍ ደርሷል። አማዱ ኦናና ትናንት በቤልጅየም ብሔራዊ ቡድን ጥሩ ብቃቱን ሲያሳይ ነበር። በፖርቹጋል በኩልም ደግሞ ጆዋኦ ፖሊኒያ፣ እነዚህ ሁሉ በዩሮ ጥሩ ብቃታቸው ላይ ይገኛሉ። ባየር ሙኒክ የጆዋኦ ፖሊኒያ ፈላጊ እንደሆነ ይታወቃል። በፉልሃም ቤት ከአምና የዝውውር መስኮት የመጨረሻው ቀን ላይ ምርመራውን ከማድረጉና በወረቀት ችግሮች ምክንያት ነበር አምና ከፉልሃም ወደ ባየር ሙኒክ መሄድ ያልቻለው። በጥር የዝውውር መስኮት ሞክረው ነበር። ከዛ በኋላ አሁን ደግሞ በክረምት የዝውውር መስኮት ተመልሰው ፉልሃምን ለማናገር ሞክረዋል። ነገር ግን ይህ አስቸጋሪ ሆኖባቸዋል። ምክንያቱም ፉልሃም ለድርድር በጣም ከባድ ሆኗል። ምክንያቱም ይህንን ተጫዋች መልቀቅ አይፈልጉም። ስለዚህ ይህንን ያወቁት ባየር ሙኒኮች አሁን ደግሞ ፊታቸውን ወደ አማዱ ኦናና አዙሯል። ይህን የሚለን የሊቨርፑል ኢኮ ነው። እንግዲህ ኤቨርተን እና ሊቨርፑል መርሲሳይድ ክለብ ናቸው። እንግዲህ ስለዚህ ከዛ የመረጃ ምንጭ ነው። ሌላኛው አስገራሚው ዜና ቲም ቶክ ስፔን የሚባለው ያወጡት መረጃ ነው። የ23 ዓመቱም ብራዚላዊ የሪያል ማድሪዱ አጥቂ ሮድሪጎን ይመለከታል። ሮድሪጎ በአርሰናል እይታ ውስጥ ነው። በከፍተኛ በአርቴታ በጣም ይደነቃል። የቡድኑ ዋና አካልና ቁልፍ ተጫዋች ማድረግ ይፈልጋሉ አርቴታ። ስለዚህ ለዚህ ልጅ 100 ሚሊዮን ፓውንድ አርሰናል እሱን ለማስፈረም ይፈልጋል የሚለው። በዚህም የተነሳ ሪያል ማድሪድ እንደምናውቀው ሮድሪጎ ቦታውን ሊነጠቅ ይችላል። ምክንያቱም ኪሊያን መባፔ፣ ሮድሪጎም ራሱ ይኖራል። በእነዚህ ቦታዎች ላይ ብዙ ተጫዋቾች በመብዛታቸውን ተከትሎ ይህንን ተጫዋች ይለቀዋል የሚል ስጋት አለ። ስለዚህ ያን ከሆነ ደግሞ አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል የዚህ ልጅ በጣም ይፈልጉታል። ሮድሪጎ በጣም የሚደነቅ ተጫዋች ነው። ነገር ግን ሪያል ማድሪድ በዚህ ዝውውር መስኮት ይህንን ተጫዋች ይለቁታል ተብሎ አይጠበቅም። ነገር ግን አርሰናል ማስፈረም ከቻለ ይህ ተጫዋች ለአርሰናል በጣም የምኞት ያክል በጣም ትልቅ ስኬት እንዳመጡ ነው የሚቆጠረው። ምክንያቱም ከፊት የማርቲኔሊ፣ የሮድሪጎ እና እንዲሁም የቡካዮ ሳካ ጥምረት በጣም የተለየ ይሆናል። ከኋላቸው ደግሞ በጣም የሚደነቀው ማርቲን ኦዴጋርድ ሲኖር፣ ስለዚህ ይህ እንግዲህ እንደ ዝውውር እንደ ጭምጭምታ ያሉ መረጃዎች ናቸው። ሌላኛው ከአርሰናል ለመልቀቅ ጫፍ የደረሱት ውስጥ አንዱ ኤሚል ስሚዝ ሮ ነው። የ23 ዓመቱ ክንፍ ተጫዋች የመሀል አማካኝ ሆኖ መጫወት ይችላል። ጥሩ ተጫዋች እንደሆነ ይገመታል። አርሰናል 40 ሚሊዮን ፓውንድ እሱን ለመሸጥ ዋጋ ወጥቷል። ፉልሃም 25 ሚሊዮን ፓውንድ በማቅረብ ድርድር እያደረገ እንዳለ እየተወራ ነው የሚገኘው። ስለዚህ ፉልሃም፣ ክሪስታል ፓላስ እንዲሁም ዌስትሃም በጣም የዚህ ልጅ ፈላጊ ናቸው። ስለዚህ ተጫዋቹ በለንደን መቆየት ይፈልጋል። ስለዚህ ከነዚህ ክለቦች ወደ ለንደን ክለቦቹ ሊሄድ ይችላል። ምክንያቱም ለእነዚህ የለንደን ክለቦች ይህ ተጫዋች በቡድናቸው ትልቅን አቋም የሚያሳይ ከሆነ በ2 ዓመት ውስጥ በከፍተኛ ዋጋ የመሸጥ እድል ይኖረዋል። ገና 23 ዓመቱ መሆኑ መረሳት የለበትም። ሌላኛው ጆዋን ጋርሲያን ይመለከታል። ጆዋን ጋርሲያ በጣም የሚደነቅ የስፓኞል ግብ ጠባቂ ነው። ኤስፓኞል አሁን ወደ ከሴጎንዳ ሊጋው ወደ ላሊጋው ማደግ ችሏል። ስለዚህ በጣም ጥሩ የሚባለው ይህ የኢስፓኞል ግብ ጠባቂ 20 ሚሊዮን ፓውንድ የመልቀቂያ ቅጽ አለው። ጀራርድ ሮሜሮ የሚባል የስፔን ጋዜጠኛ ነው። እንግዲህ ይህ ተጫዋች በአርሰናል በጣም ይደነቃል። በ18 ጨዋታዎች 11 clean sheet ኦች አሉት። በጣም የሚደነቅ በረኛ ነው። ስለዚህ ይህንን በረኛ ለማምጣት አርሰናል በጥብቅ ይፈልጋል። ኦሎምፒክ squad ውስጥ ተካቷል። የመልቀቂያም አንቀጽ መኖሩ ይታወቃል። ስለዚህ ስፐርስም እንግዲህ ይፈልጉታል። አርሰናልና ቶተንሃም በዚህ ተጫዋች ዙሪያ ከባድ የሆነ ፉክክር ያደርጉታሉ ተብሎ ይጠበቃል። ሌላኛው በጣም የሚደነቀው ራፋኤል ቫራን አሁን በዝውውር መስኮቱ ላይ እንደሚገኝ በነፃ። ስለዚህ የቴሪ ዳንኤል ሄንሪ እና የሴስክ ፋብሪጋስ ክለብ የሆነው ኮሞ አሁን በጣሊያን ሴሪያ ወደ ላይኛው ሊግ ማደጉ ይታወቃል። ሴስክ ፋብሪጋስ በአሰልጣኝነት እየመራው ይገኛል። ቤሎቲ ማስፈረማቸው የሚታወስ ነው ከሮማ። አሁን ደግሞ ይህንን ተጫዋች ራፋኤል ቫራንን የተከላካይ ክፍላቸውን ለማጠናከር ማስፈረም ይፈልጋሉ የሚለው መረጃ ነው። ቫራን በእንግሊዝ ፕሪሚየር ሊግ፣ በስፔን በብዙ ክለቦች እንደሚፈለግ ይታወቃል። ሌላኛው በጣም የሚገርመው ስለ አርሰናል ሚኬል አርቴታ በጣም ደስተኛ የሚያደርገው ዜና ሪካርዶ ካላፊዮሪ ነው። ካላፊዮሪ በጣም ይህን ስም መርሳት የለባችሁም። የነ ኔስታ፣ የነ ፓውሎ ማልዲኒ የሚያስታውስ በጣም ድንቅ ተከላካይ ነው። ገና 22 ዓመቱ ነው። የቦሎኛ ተከላካይ ነው። በሮማ ነው እንግዲህ ታዳጊነት የጀመረው። ከዛ ወደ ባዜል፣ ከባዜል ወደ ቦሎኛ በመሄድ ጥሩ ጊዜን ማሳለፍ ችሏል። ቱቶ ስፖርት እንዳወጣው መረጃ ከሆነ አርሰናል በጣም በዚህ ልጅ በጥብቅ ይፈልገዋል። ለማናገር እና ደግሞ ድርድር ለመክፈት ፍላጎት አለው። ያው ቲያጎ ሞታ ከጁቬንቱስ ወደ ጁቬንቱስ መፈረሙን ተከትሎ ከቦሎኛ በጣም በጥብቅ የሚደነቅና በጣም ደግሞ የሚወዱት ተጫዋቻቸው እንደሆነ ይታወቃል። ቦሎኛ አሁን ለቻምፒዮንስ ሊግ አልፏል። ስለዚህ ላይለቁት ይችላሉ። ነገር ግን ጁቬንቱስ ጠንከር ብሎ የሚፈልግ ከሆነ በእነዚህ ዝውውር ሁኔታዎች ላይ ከዚህ ይልቅ አርሰናልን ሊመርጥ ይችላል። ከፍተኛ ገንዘብም ከፕሪሚየር ሊጉ ከቀረበ ማለት ነው። ካላፊዮሪ አርሰናል በተለይ ጃኮብ ኪዊዮር የሚያጣ ከሆነ በግራ በኩልም ከመሀል ክፍል በተለይ ደግሞ በጣም የማይረሳው ጣሊያን ከክሮኤሽያ ባደረጉ ጨዋታ ኳሱን የገፋበት መንገድ እንደ center back፣ እንደ መሀል midfielder፣ እንደ defensive እንዲሁም ደግሞ ማጥቃትና ፓሶቹ አራት እድሎችን መፍጠሩ አርሰናል ይህንን ተጫዋች ካገኘ በጣም ድንቅ የሚባል ነው የሚሆነው። ቪክቶር ኦሲሜን በሚመለከት ትናንት አንቶኒዮ ኮንቴ ጋዜጣዊ መግለጫ ሰጠው ነበር። በናፖሊ ቤት ማን ማን ይቆያል፣ ማን ይለቃል የሚለውን ጉዳይ ነበር። እንግዲህ ቪክቶር ኦሲሜን እንደምታስታውሱት ከታህሳስ ጀምሮ በቸልሲ በጣም በጥብቅ ይፈለግ ነበር። አሁን ቸልሲ በውድ ዋጋነት ምክንያት ከሱ ርቋል። አሁን ኮንቴ ክቫራትስኬሊያን፣ ሎቦትካን እና እንዲሁም ሌሎች ተጫዋቾችን ዲማርዚዮን ጨምሮ በቡድናቸው እንደሚፈልጓቸው ነገር ግን የኦሲሜ ጉዳይ እንዳልተወሰነ ተናግሯል። ነገር ግን ኦሲሜን ለማስፈረም በአሁኑ ጊዜ በስፔን ብንሄድ ሪያል ማድሪድ እና ባርሴሎና አሁን በአጥቂ ተጥለቅልቀዋል። ስለዚህ ሮበርት ሌዋንዶውስኪ እንዲሁም ኪሊያን ምባፔ በሪያል ማድሪድ በኩል፣ በእንግሊዝ ፕሪሚየር ሊግ ብንመጣም ቸልሲ ፍላጎት ከሌለው ከዛ ውጭ ያሉት ክለቦች አጥቂ እንዳሏቸው ይታወቃል። አርሰናል እና ማንቸስተር ዩናይትድ ይቀራሉ። ፒኤስጂ ብንሄድ ሉዋን ሙዋኒ እና እንዲሁም ራሞስ፣ ጎንሳሎ ራሞስ አላቸው። ስለዚህ አርሰናልና ማንቸስተር ዩናይትድ ይህንን ተጫዋች ያስፈርሙታል ወይ? ያው ኦሬሊዮ ደ ላውረንቲስ በናፖሊ ቤት የሚታወቁት ባለሀብት እሳቸው ይህንን ተጫዋች በቀላል ድርድር ያደርጋል ተብሎ አይታወቅም። የውል ማፍረሻው 120 ሚሊዮን ዩሮ plus tax አለው። Almost 130 ሚሊዮን ዩሮ ነው። አርሰናልና ማንቸስተር ይህንን ተጫዋች ያስፈርሙታል ወይ? ትልቁ ሁኔታ ነው የሚሆነው። ዳንኤል ኦልሞን ይመለከታል። ሌላኛው መረጃችን ዳንኤል ኦልሞ፣ አሁን ኦልሞ በጣም በባርሴሎና ላማሲያ ውስጥ ያደገ ነው። በሌፕዚግ ቤት ድንቅ ብቃቱን እያሳየ የሚገኝ ተጫዋች ነው። አሁን በማንቸስተር ሲቲ በጥብቅ ይፈለጋል የሚሉ መረጃዎች ነበሩ። ነገር ግን ታማኝ አይደሉም። ማንቸስተር ሲቲ እስካሁን ድረስ ምንም ንግግር አልጀመረም። ይህ ተጫዋች እስከ July 15 ድረስ 60 ሚሊዮን ዩሮ የውል ማፍረሻ አለው። ስለዚህ ዣቪ ሲሞንስን ማግኘት ካልቻሉ ባየር ሙኒኮች ይህንን ተጫዋች ባየርን ለመግዛት ይፈልጋል። 60 ሚሊዮን ዩሮ። ዳኒ ኦልሞ 25 ዓመቱ የሚገኝ ተጫዋች ነው። ድንቅ የሚባል ተጫዋች እንደሆነና በማንቸስተር ሲቲ ቤትም እንዲሁም በባየርን ቤት በጣም ይደነቃል የሚለው ነው። ሌላኛው ሞሪኖን የሚመለከተው፣ ሞሪኖ በጣም የኖቲንግሃም ፎረስቱ ተከላካይ፣ በአርሰናል በተለያዩ ክለቦች የ21 ዓመቱ ብራዚላዊ ተከላካይ በጣም ክህሎት ያለው ተከላካይ ነው። ቸልሲ በጣም የዚህ ልጅ በጣም አድናቂ ናቸው። ስለዚህ የዚህ ልጅ ፍላጎት ላይ ስላላቸው ድርድር ለማድረግ ይፈልጉ ነበር። ነገር ግን ቶሲን አዳራባዮን አስፈርሟል። ስለዚህ ይህንን ተጫዋች ለማስፈረም አዲስ ፍላጎት እንደሌላቸው የሚያሳይ ነው። ቸልሲ ከዚህ ይልቅ የቦካ ጁኒየርሱን ተከላካይ አሮን አንሳልሚኖን በጣም ይፈልጉታል። አንሳልሚኖ በጣም የሚደነቅ የቦካ ጁኒየርስ የ17 ዓመት ታዳጊ ተከላካይ ነው። ቸልሲዎች እንግዲህ በየሀገሩ እየሄዱ ከአርጀንቲና፣ ኮሎምቢያ በየሀገሩ እየሄዱ ተጫዋቾችን እያስፈረሙ እንደሚገኝ ይታወቃል። ታዳጊ ተጫዋች ነው። የ17 ዓመት የመሀል ተከላካይ ነው። ይህንን ተጫዋች ለማስፈረም 17 ሚሊየን ዩሮ ይጨርሳሉ ተብሎ ይጠበቃል። ስለዚህ ቸልሲ የጉዊን ዝውውር እንደተጨረሰ ይታወቃል። ማርክ ጉዊ ከባርሴሎና እንዲሁም ደግሞ ዊሊያም ስቴቫዮን ፓልሜራስ ብራዚል እንዲሁም ደግሞ ከአርጀንቲና ደግሞ ቦካ ጁኒየርስ ጋር ሂዶ አሮን አሴንሲሎን ለማስፈረም በጣም ጥረት እያደረጉ ይገኛሉ። ይህ ተጫዋች ድንቅ የሚባለው ማንቸስተር ዩናይትድን በጣም ያደንቁታል። ነገር ግን ድርድር አልጀመሩም። ስለዚህ ይህ ተጫዋች ቸልሲ ካዘዋወረው በኋላ በሚቀጥለው ዓመት ለማድረግ ይፈልጋል የሚለው ትልቁ ሁኔታ ነው። ስለዚህ ይህ የዝውውርን የነገርናችሁ ፕሮግራማችን ነው። Like፣ share፣ comment፣ subscribe አይረሳ። Notification bar ሯን የደወል ምልክቷን በመጫን የአያ ስፖርት ቤተሰብ ይሁኑ።